አንተ ማን በል አማራ ነኝ፣ ወረዳ 9 አስተዳደር ሊቀመንበሩ። አዎ፣ እኔ የምልህ ዘይትና ስኳር ያሁን ገብቷል፣ ልክ አለው። ይሄ በውስን ያርግ፣ ይኸውልህ በውስን ያርግ። እኔም እንደ መስፍን እኔ ቶክሲዶ መግዛት እፈልጋለሁ። አዎ፣ ቶክሰን መግዛት ስለምፈልግ ስመጡ ሰዎቹ የለም በል፣ ለተወሰነ ሰው ስጥ። እዚህ ቀበሌ መጥተው የሚለፈልፉ አሽቀርባ ምንድን ነው የሚባሉት የሚለፈልፉ አሉ አይደለም? ነገረኛ ለሆኑ ሰዎች ብቻ ስጥና ሌላ አልቋል በል። እሺ በቃ ጨርሻለሁ። አዎ ጨርሻለሁ። እኔ ያልኩ ነገር ያድርግ። በቃ ጨርሻለሁ። እሱ እንትን ገዝተው እንደው አሪፉ ነው። እኔ ደግሞ ለቀቅ ያለ color ነው የምገዛው። ቶክሲደን የምንባለው ማለት ነው። አሪፉ ነው እኔ የምገዛው። ማን መንግስቱ ማን ይቀራል?
ሰላም ነው።
እግዚአብሔር ይመስገን።
መታወቂያ ማውጣት ፈልጌ ነበር።
እ?
መታወቂያ።
መታወቂያ ዝም ብሎ ይወጣል እንዴ?
ማለት?
ዝም ብሎ ይወጣል መታወቂያ?
እየተጮኸ ነው እንዴ ታዲያ የሚወጣው?
ስርዓት ያዥ። ቀጥ ብለሽ ገብተሽ እዚህ እንትን ምንድን ነው እንደ ሀገር ውስጥ ገበያ ውስጥ ዘው ብለሽ ገብተሽ መታወቂያ ፈልገህ ዝም ብሎ ይሰጣል መታወቂያ? መታወቂያ ምንነት ታውቂያለሽ አንቺ? አሁን ከየት ነው የመጣሽ? ምንድን ነሽ? ዘርሽ ምንድን ነው?
እ?
አትበይ። ምንድን ነው ዘርሽ ምንድን ነው? ከየት ነው የመጣሽ? ምንድን ነሽ አካባቢ?
ኧረ እኔ እዚህ ሰፈር ተከራይቼ ነው የምኖረው።
ማለት?
አቶ ታደሰ።
አቶ ታደሰ ማን ደግሞ?
ከዚህ ቀጥሎ ያለው ሁለተኛው ቅያስ የለም?
ሁለተኛ ቅያስ?
አዎ፣ በሱ ጋር ወደ ታች ስትታጠፍ ከሱቁ ጎን ያለው።
ሁለተኛ ቅያስ የቱ ጋር?
በእናንተ አሁን ያለንበት አለ አይደለ? ከዚህ ቀጥሎ ያለው አለ አንድ፣ ከዛ ቀጥሎ ሁለተኛው እሱ ጋር።
ሁለተኛ ምናምን ምንድን ነው የምታወሪው አንቺ? ማን ቤት ነው ያለሽው?
አቶ ታደሰ ቤት ነው የምኖረው።
አቶ ታደሰ ያልሽ አቶ ታደሰ ማን ነው? የት ነው ነው እኮ እሱ የምለው።
አታውቀውም ይሄንን ሰፈር?
እንዴት አላውቀውም? እንዴት አላውቀውም? እንዴት ባቅ ነው ባላቅ ነው እንደዚህ የተቀመጥኩት? መንግስት አምኖ ነው ያስቀመጠኝ? ባላቅ ነው።
እነሱ ይኸውልህ እሳቸው ቤት ከገባሁኝ 7 ወር አልፎኛል።
እሳቸው ማን ናቸው ነው አሁን እኮ?
አቶ ታደሰ እዚህ መንደር ነዋሪ ናቸው።
እኔ የምልሽ አሁን አንድ ነገር ያለ ይኸውልሽ፣ ሰው ሳታውቂ ዝም ብለሽ መጥተሽ መታወቂያ ጠይቂ። አንደኛ ነገር አካባቢሽ ማወቅ አለብሽ እኮ ይኸውልሽ።
አለብኝ።
እና አካባቢሽ አታውቅም እኮ አሁን እኔ እየጠየቅሽ እኮ ነው አንቺ አሁን።
አይ እየጠየቅኩህ አይደለም። እዚህ ሰፈር ከገባሁኝ 7 ወር ሆኖኛል። እነሱም መታወቂያ እንዲሰጠኝ አመልክተውልኛል።
7 ወር ሙሉ አቶ ታደሰ እንዴት አታውቂም አንቺ ነው?
እ?
7 ወር ሙሉ እዚህ ኖረሽ አንቺ አቶ ታደሰ እንዴት አታውቂም?
እኔ እኮ ነኝ እሳቸው ቤት የምኖረው፣ አውቃቸዋለሁ።
እና እኔ ነኝ እሳቸው ቤት የምኖረው አልኩ እንዴ? አንቺ እኮ ነሽ አቶ ታደሰ ማን ናቸው ስል ሰባተኛ ታጥፈ ምናምን ሁለተኛ ትይኛለሽ።
እሺ አሁን መታወቂያ ትሰጠኛለህ አትሰጠኝም?
ዝም ብሎ ተነስቶ መታወቂያ ይሰጣል እንዴ?
እሺ ምንድን ነው ማሟላት ያለብኝ?
አሁን እኔ ምንድን ነው የምትፈልጊው? አሁን አንቺ የሚያስደስትሽ ነገር ምንድን ነው? ማሽከርከር የምትወጂው ነገር ምንድን ነው?
ምን ማለት?
ቶክስ ምንድን ነው? ቶክሰን ይመችሻል?
እኔ? ኧረ እኔ መታወቂያ ነው የምፈልገው። ምንም የቶክሰን ቶክስ አላውቅም።
መታወቂያ ይበልጣል፣ ቶክሰን ይበልጣል።
እኔ እኔ መታወቂያዬን የሚበልጥ
አሁን ስሜ ከኔ አሁን ከኔ ጋር የተሾመው ሰውዬ ማን ነው? አሁን ከዚህ በፊት የነበረው ቁጭ ነጭ ከለሩ ነጭ፣ እሱም ሱፉም ነጭ፣ ሰውየውም ነጭ፣ ጫማው ሁሉም ካልሱም ነጭ፣ ከቶክሱ ከተወሰኑ ጋር አብሮ አብሮ በቃ ኮፒ ነው የሚመስለው፣ እንደ መንታ ናቸው። እሱ ገዝቶ ነው ከዚህ የተነሳው። መሬት አለው እዛ ምንድን ነው ይሄ ምንድን ነው ብለሽ ወደዛ መሬት አለው አሉ፣ መሬት አለው። በቃ ምን ልበልሽ አገልግሎት ህዝብ በቅንነት አገልግሎ ነው ሄደዋል። እኔም እንደዛ አሁን እኔ በታማኝነት ያው ህዝቡን በጣም አሁን አንቺ በታማኝነት ማገልገል ፈልጋለሁ፣ ግን እቺ ተኩስ የሚለው ጊዜ መግዛት ፈልጋለሁ ነው።
በጣም አሪፍ ነዋ ታዲያ።
ኧረ አንቺ ምን ሆነሽ ነው እንዴ? እንዴ ዝም ብለሽ ብትጭ እኔ እኮ የሚገርምሽ አውቃቸዋለሁ፣ አውቅሻለሁ እኮ እንዴ አውቅሻለሁ፣ ገና ሳትወለጂ እራሱ አውቃለሁ። አንቺ ጥሩ ልጅ፣ እኔ የሚገርምሽ የት ነው ማውቃት እያልኩ እኮ አይገርምም? ግን ማረሳስ ረጅም ዓመት። ደህና ነሽ? እንዴት ነሽ? አሁን እዚህ አቶ ታደሰ ቤት ነው የምትኖረው?
አዎ።
ባለቤታቸው እኔ አውቃቸዋለሁ እኮ አንቺ እናትሽን አውቃለሁ። ምንም ደህና ነሽ? የለም ስንት ዓመት በስ እንደምታውቅ ደግሞ ዜግነት እንዳንቺ አይነት ወጣት የለም። ዜግነቱን የምጠይቅ፣ እንትን ህጉን የምጠይቅ፣ ስርዓቱን ማንነቱን መጠየቅ መታወቂያ ማለት በጣም አስፈላጊ ነገር ነው። ለሰው ልጅ አስፈላጊ ነገር ነው። በተለይ ለአንቺ እድሜሽ ስንት ነው? አውቃለሁ አውቃለሁ። እድሜሽ ቆይቶ እንዴ ስምሽን አውቃለሁ። ይሄ ዓመተ ምህረት የተወለድሽበት ሁሉ አውቃለሁ። ዜግነትሽን በሽም አውቃለሁ።
ኧረ
እውነት በሽም አውቃለሁ። እንዴ ምን ሆነሽ ነው? ይሄ የሆነ ነገር ነው እናቴ። ፓስፖርት ራሱ መውሰድ ትችያለሽ። ዝም ቤትሽ መጥቶ አለሽ ፓስፖርት?
አለኝ። አሁን መታወቂያ ይበቃል።
ቀይሯ። ከለሩ እንዴት ነው? እንደዚህ እንደ ቶርሰን አይነት color ያዥ።
በቃ
በቃ አሁን ይሄ ገዛው ነው ይሄ ያዥና እንደ ቶርሰን አይነት ነው የምገዛው የምሰጥሽ። እሺ።
አመሰግናለሁ።
ኧረ ችግር የለም። በቃ ነይ፣ ምንም ሲያስፈልግሽ ነይ። ስኳር እንትና ኮፐር ወሰድሽ እንዴ?
አለኝ አለኝ።
በቃ ሂጂ፣ እሺ ሂጂ፣ እሺ አውቅሻለሁ። ሂጂ ሂጂ። ቶክሰን ኧረ እናንተ እንደው ከለሯ ቆንጆ አይነት ቆንጆ በቃ ይሄ እዚህ ተራ አመራር አሽቀባጭ የያዙት አለ ለምን በከለር አድርጌ እኔን የሚመጥን እኔን የሚመስል አድርጌ ነው የምገዛው። ወይ ጉድ! እንደ ቶክሰን ለዛው በራሴ ዲዛይን በራሴ ደረጃ አድርጌ ነው ማሰዘው። ቶክሰን ቀልድ ያለ እንደ ተራ አመራሩ ይዞ እኔ አማራ ማልዝበት ምን እንትን ያለና ነው። ሰላም አትልም እንደ ቆለቢስ ነህ እንደ?
አይ እኮ እኔ ሰላም ስልህ እያወራ ነው እኮ።
እና ስለ ማውራት ምን አገባ?
ስራችሁ አይደል እንዴ ማውራት?
እ?
ማውራት እኮ ስራችሁ ነው።
ማን ነው ስራቸው? ስራቸው
የእናንተ ስራ ነው ማውራት ነው።
ጠረጴዛ ደብድብ።
የመንግስት እኮ ነው ይሄ።
ጠረጴዛ ደብድብ፣ ስርዓት ያርግ። እሺ።
ወንድሜ እኔ
ወንድሜ አትበል፣ ወንድሜ።
እየሰማኝ ነው። እንደማንም አጋሰስ ልክስክስ ግሳንግስ
ክስ።
እኔ ይሄ መታወቂያ ዘይት ምናምን ለመጠየቅ አይደለም እኔ እዚህ የመጣሁት፣ ትልቅ አጀንዳ ይዤ ነው የመጣሁት። ይሄ እንደማንም ይሄ ትናንሽ ጥያቄ ለመጠየቅ አይደለም። እሺ፣ ሌሎች ላይ እንደለመድከው ዝም ብለህ እንትን እንዳትል፣ ጥንቃቄ ያስፈልጋል።
እኔ የምልህ እዚህ ጋር ተቀምጣለህ?
ምን ይሰራልኛል? አንተንም ራሱ እያነደደ እኮ ነው መቀመጫው። ምን ይሰራልኛል? እኔ
አሁን መወጣጠር ያቁመ ምን ፈልገህ መጣ?
አሁን አዲስ ለምጀምረው process መታወቂያ ያስፈልገኛል። ያ ምንድነው? ክልል እንዲሰጠኝ እፈልጋለሁ። እኔ በግሌ።
ከፖለቲካ ፓርቲ ነው?
ብቻዬን ህዝብ ነኝ እኔ።
ብቻ ነህ እንጂ ብቻ ምን?
እኔ ክልል እንዲሰጠኝ እፈልጋለሁ።
ክልል።
እኚህ እዚህ ጋር የምታያቸው ወረቀቶች ላሳይ። ይሄ አሁን ለምሳሌ ከሰላም ሚኒስቴር፣
ሂድ በዛው ተው።
ይሄ ከእንባ ጠባቂ፣ ቀስ በላ ልጨርስ።
ሂድ፣ ቆይ በእናትህ።
ከእርቅ ኮሚሽን፣ ይሄኛው ደግሞ ጸብ አርጋቢ ኮሚቴ።
ምን አድርጌ?
ጸብ አርጋቢ ኮሚቴ።
ተሳስተሃል። ሂድ። ይሄ እዚህ ቀበሌ ይሄ።
አይ ቆይ አይደለም፣ ማለትም ሰርተፍኬት እንዲሰጡኝ ገና እነሱ ጋር ማመልከቻ ያስገባለሁ ልል ፈልጌ ነው።
እኔ የምልህ ቢል አንበብ ቆጣሪም ረጅም ዓመት ሰርተሃል። ቢል ማንበብ፣ ውሃ ማንበብ፣ ማብራት ሄዶ ማንበብ ሰርተሃል። ረጅም ዓመት አልሰራህም?
እኔ በጣም በጣም ታዋቂ ሰው ነኝ። ባይዘ አዎ።
እውነት? ኦ ይሄ ያው እሺ፣ አሁን ዓላማ ምንድን ነው ነው?
በጣም ነው ሰው ክልል እንዲሰጡኝ እፈልጋለሁ።
ማን ነው የሚሰጠው?
በግሌ።
ማን?
መጀመሪያ ከቀበሌው እኔ እኮ ድጋፍ ደብዳቤ ይዘና ተብዬ እኮ ነው ክልል ሊሰጡኝ በግሌ።
አንተ
ምን ያንሰኛል? ማንም የተነሳ አይደል እንዴ ክልል የሚጠይቀው?
እና ማንም ተነስቶ ስለጠየቀ አንተ ከነሱ እኩል ተነስተህ ትጠይቃለህ? ቁጭ ብለህ አትጠይቅም እንዴ አንተ? ያ ማንም ተነስቶ ስለጠየቀ ቀጥ ብለህ አንተ ተነስተህ ትጠይቃለህ ትላለህ እንዴ? ለየት አሁን እኮ ማታግባት ምን አይነት ጭንቅላት እንዳለ።
አንድ ነገር ልንገርህ፣ እኔ ሁሉንም ነገር ጨርሻለሁ። ባንዲራውን ሳይቀር፣ የባንዲራውን color እንኳን ሳይቀር።
መርጠሃል?
አዎ።
እውነት?
የባንዲራው color ኡ ልንገርህ፣ የኮሽም ጠጅ፣ የወይን ጠጅ፣ ሐምራዊ፣ እሳተ ገሃነማዊ።
እሺ። እዛው ጠጋ በል ቁጭ በል ሂድ። እሳተ ገሃነማዊም ሐምራዊም ሆነ ሳምራዊት እዛ ሄደህ ፈልግ። እግዚአብሔር ይርዳ። ውጣ ሂድ።
አይ ሰውዬው እንዴት ነው? ቆይ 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 ቆይ፣ ልክ ልክ ንገረኝ አልክ እኮ። ለምንድን ነው መብትህን
ማነው ልክ ልክ ንገረኝ የሚልህ?
አንተ እኮ እዚህ ቀበሌ የምትመጡ ሰዎች ግን አንተ እኔ እኮ አውቃለሁ። ከዚህ በፊት ሌላ ቦታ ነበር አይደል? ገና እዚች አሁን ፍርሚያ ከመድረቁ የቀበሌውን ህዝብ መጋጥ ጀመርክ አይደል? ገና እኮ ፍርሚያ ኧረ አጋጋጣችሁ። የእናንተማ እኮ ሌብነት ንግድ ፍቃድ አውጥታችሁ የምትዘርፉ እኮ ነው የሚመስለው።
ማን እንትን ጥበቃ
ማስልህ እኮ ጥሩ ሰው እኮ ነህ አንተ። ምንም ምንም ምንም።
ቁጭ በል። የሰው ልክ ሳታውቅ መጀመሪያ መፈናጠር። ጥበቃ ቁጭ በል። ይኸውልህ በፊት ሀገር ይዤ ቁጭ በል፣ ቁጭ በል፣ ቁጭ በል። አይ ይኸውልህ እኔ ቁጭ በል፣ እሺ ቁጭ በል።
ክልሉ መቅረት ይችላል እኮ፣ የምን ጥበቃ ነው? አይ።
ቦቅባቃ ለስንት አይነት ሽንት አለ ሀሳቡ ጭንቅላ እኔን አስበላ ብዬ ተብሰሩ እንዳላገኝ አደረገኝ ሲል ሽንታም ባዶ ወረቀት ይዞ ተሰብስቦ ሰው ግን እንደዚህ ሙሉ ሙሉ ሀሳብ ይዞ ይፈራል። ሰራልህ ቆሻሻ ክልል ሰጠ ክልል ትወስዳለህ። አሁን ክልል ብሰጥ